ዛሬ ጨረቃዎቹ ከወንድማቸውና ምራታቸው ጋር ፍክት ብለው መጥተዋል። ብዙ የምነግራችሁ ነገር አለ ስለ እነሱ መጨረሻ ላይ። በመጀመሪያ ግን ስለ እነ ሩታ ነው ማውራት የምፈልገው። ባለቤቱን ካልናቁ አጥር አይነቀንቁ ይላል የሀገራችን ሰው። እንደው ምን አለ ከዚህ በፊት ቃል የገባችሁትን ነገር አብርሽና ሩታ ብተገብሩልን። እንደው የችኛዋ ደግሞ ከየት የመጣች ዝሆን ነገር ናትኝ እንዴ? የሄደው የመጣው ሩታን የቻናል ማሳደጊያ ያርጋ። ከዚህ በፊት እንደምናውቀው በጣም ብዙ ሰዎች ማለት ነው ደግሞ ወደ ህይወታቸው ሲመጡ ምንድን ነው የሚሉት? ስለ እነሱ ጉድ እናወጣለን፣ ስለ እነሱ ሚስጥር አለን፣ ዘረግፈዋለን። በኋላ ደግሞ እኛን ይቅርታ ትላላችሁ፣ ማሩ ትላላችሁ፣ አሁን እኛን የምሰድቡ ምናምን ብለው ነው የሚመጡ። ከዚህ በፊት ፈዮና ምናምን ስትመጣ አይታችኋል። መጣች አንድ ሁለት የእነሱ ቪዲዮ ላይ ታየ፣ ቻናሏን ከፍታ ላሻለች። እነ ዳኒም እንደዛው እነ ጽጌም ከአንድም ሁለት ቻናል አሳድገውበታል። አሁን ደግሞ ይችኛዋ መታ ምንድን ነው ያዙ ይልቀቁኝ የምትለው? የአብርሽን ሚስጥር ዘረግፈዋለሁ። እኔ ብዙ ጊዜ ቪዲዮቸውን አያለሁኝ፣ ስለ እነሱ ግን ሰሞኑን ሰርቼ አላቅም። ምክንያቱም ከዚህ በፊት አብርሽና ሩታ ቃል የገባችሁት ነገር አለ። ከዚህ በኋላ እኔና ሩታ ተነጋግረን ነው የምንሰራው፣ በመካከላችን ሰው አናስገባም፣ እንደዚህ አይነት ስህተቶች አይፈጠሩም ብላችሁ ለ audience ቃል ገብታችሁ ነበር። ያን ቃል ለምንድን ነው መተግበር ያቃታችሁ? ለምንድን ነው ክብራችሁን የማታስከብሩት? እኔ እንዲያውም የሆነ ቪዲዮ አይቻለሁኝና ይቺ ሴትዮ አብርሽን ከፍ ዝቅ እያደረገች መሰደብ ማለት ቃሉን እኔ መናገር አይደለም መናገር ስሰማው እየሰቀጠጠ ነው የሰማሁትኝና ስድብ እንክት እጥብ እያደረገችው ነበር። ደግሞ ሲቀጥል እኮ እናት እኮ ነው የምትሆኙ አንቺ ለሱ ምንድን ነው? እሱን ተከታተልኩትኝ። ከንፈሯን ሳማት፣ እግሯን ሳማት፣ እግሯን ጠረገላት፣ ጫማዋን አንገት ስር ገባ። እንዲሁ ምን አይነት በየአይነት ነሽ? እንዲሁ በፈጣሪ ደግሞ እየማልሽ እኮ ነው የምትሰሪው። ሲጀመር ለራስሽ ቻናል እንደሆነ ነገሮችን ያስተካከልሹና ያዘጋጀሽው ያሳያል፣ ምን ነው ያስታውቃል። ሲቀጥል ደግሞ ዳኒም አብርሽም ልጅሽ ነው ሊሆኑ የሚችሉት። እንደው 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 እስኪ እፈሪ በራስሽ፣ እንደው ከቁመትሽ ከውፍረትሽ ከእድሜሽ ብዙ ነገር አለ። ደግሞ የሩታ ዘመድ ነኝ የሩታ ጠባቂ ነኝ ብለሽ እንደዚህ ያዙ ልቀቁኝ የምትዩ ሲጀመር ትዳራቸውን እንዴት ነው አደጋ ላይ ልጥዩ ነው የመጣሹ እያላችሁ ነው። ነገር ግን እኔ ትዳራቸውን አደጋ ላይ ልጥለው አይደለም ትላለች እና እያመሰቃቀልች እንዴት ነው ትዳራቸው አደጋ ላይ የማይወድቀው? በመጀመሪያ እንደው የምር real ቢሆንስ? ደግሞ real እንዳልሆነ ነው የምነግራችሁ ቤተሰቦቼ። እኔ ምን ብዬ ልስራ? አብርሽን እየሰደበች እያንቋሸሸች ከፍ ዝቅ እያደረገች ጭራሽ ይባስ ብላ ደግሞ አበባ ጎዝጉዞ ጫማዋን ጠርጎ አንገት ስር ገብቶ እንዴት ነው cheat አርጎብሽ እያለች እንደዛ እያወራች እንዴት ቪዲዮ ልስራ ስለነሱ እንዴት? ይሄ ሁሉ ግን ችግር አብርሽና ሩታ ጋር ነው። ይቅርታ አድርጉልኝ። ለምን ብትሉ ስለምወዳቸው ነው እውነቱን መናገር ያለብኝ። እዚህ ጋር በመካከላቸው ያሉት ሰዎች ወደ እነሱ እንኳን መምጣት ካለባቸው ስርዓት ይዘው መምጣትን እንዳለባቸው ነግረው አስተካክለውን እንጂ ማምጣት ያለባቸው። እዚህ ጋር አብርሽ እየተሰደበ ከፍ ዝቅ እየተደረገ እንደገና ደግሞ እንዴት ነው በቃ cheat አድርጓል፣ በ social media ላይ ወጣ እኮ cheat አድርጓል አብርሽ ያለችው ምን አይነት ነው? ከሩታ ሌላ ከሴት ጋር ሆኗል ብዙ ነገር cheat አድርጓል ማለት በቃ አንድ ሰው የሆነ ሴት ይዞ room ገብቶ አብሯት አደረ፣ አለቀ። ሌላ cheat አለ እንዴ? ምንድን ነው? እና ታዲያ መቼ ነው ይሄን ነገር የምታስተካክሉትኝ? እንደዛ ስንወዳችሁ እንደዛ ስንሰፈሰፍላችሁ እናንተ የእኛን ፍላጎት ማሟላት ለምን አቃታችሁ? Audience ፊት መታችሁ ቃል ገብታችኋል እኮ። ከዛ በኋላ ከዚህ በፊት የተፈጠሩ በጣም ብዙ ነገሮች አሉ። ከዚህ በኋላ ምንም አይነት ነገር በመካከላችን beef እንትን ቢል ሳንነጋገር አንሄድም፣ አንወጣም፣ ብዙ ነገሮችን እናስተካክላለን ብላችሁ ቃል እንደገባችሁ እንዳረሱትኝ። እና እንግዲህ ትናንትና ያዙ ልቀቁኝ እያለች አብርሽ ከጽጌ ጋራ ከከተማ እንደወጣ ለሩታ እየነገረቻት ነበር። ሩታም ደንግጣለች። በነገራችን ላይ ሩታን በጣም መጫወቻ ነው ያደረጋችኋት። እውነት ለመናገር ለምን የሄደው የመጣው የራሳቸውን subscribe ነው እያሳደጉባት፣ የራሳቸውን ቻናል ይከፍታሉ፣ subscribe ኣቸውን ያሳድጋሉ፣ ላሽላሉ። እና በእናንተ ህይወት ውስጥ ታዲያ ማን ነው የሚመራው? እናንተ አይደላችሁ እንዴ? የሚመጣውን ሰው በራችሁን ከፍታችሁ የምታስገቡት እናንተ አይደላችሁ? ስታስገቡ ቢያንስ ይመጥነናል ወይ፣ ከእኛ ጋር ይሄዳሉ ወይ? እናንተ እኮ በጣም ብዙ ሰው ነው የሚከተላችሁ። አብርሽ ጋር ስንትና ስንት ሺህ ሰው አለ። ሩታ ጋር ሲደመር ምን ያህል ነው የሚሆነው? የእነዚህ ሁሉ የ300 or ደግሞ የ400 ሰው የ400,000 እና የ300,000 ኃላፊነት አለባችሁ። እና ታዲያ ለምንድን ነው ኦዲየንስን የምታሳዝኑት? በመጀመሪያ ሲቀጥል እኛን ተውን። የራሳችሁን ክብር ለምንድን ነው የማታስጠብቁት? በተለይ ደግሞ አብርሽ የተሰደብኸው ስድብ ይመጥንሃል? በትናንትና ጽጌ ጋር በተለቀቀው ቪዲዮ የተሰደብኸው ስድብ አንተን ይመጥናል ወይ ነው። እና ሲቀጥል ሌላ ይቺ ሴትዮን ያዙልኝ አስይዙልኝ። ለምን በውሸት መማል የለባትም። እዚህ ጋር ውሸት ነው። ስንት ጊዜ ነው ቪዲዮ ላይ የፈጣሪን ስም እየጠራ ስትምል የነበረው?
ማንን ለማሳመን ነው? ሰው ውሸታም ሲሆን ነው በነገራችን ደጋግሞ የሚምለው። ይሄንን ደጋግሜ አስረግጬ ነው የምነግራችሁ። ሰው መዋሸት ሲፈልግ በጣም ሰውን ለማሳመን ስለሚፈልግ ውሸቱ እንደሆነው ስለሚገባው ለራሱ ደጋግሞ ደጋግሞ ይምላል። አለቀ። ግን የፈጣሪሽን ስም በከንቱ እንደዚሁ በውሸት እያነሳሽ መማል ተገቢ ነው ብዬ አላስብም። እንደገና ደግሞ የሄደው የመጣው በሞላ ስለ አብርሽ ስለ ሩታ ሚስጥር አለን፣ ዘረግፋለን፣ የተደበቀ ፋይል አለን። በቃ ለመድነው እኮ፣ ምንም አይነት ፋይል የለም ቤተሰብ፣ ምንም የምን ፋይል ነው የሚመጣው እንዴ? ለመድነው እኮ ይሄን ነገር። ከዚህ በፊት ዳኒ ፎክሯል፣ ጽጌ ፎክራለች፣ ያቺ ማናት ፍየና ራሱ መታ ምናምን ብዙ ነገሮች፣ ብዙ ሰዎች ፋይል አለ ፋይል አለ። ምንም አይነት ፋይል የለም። ምንም አይነት ፋይል ቤተሰብ። እና እኛን አታጃጅሉን። ስንወዳችሁ ደግሞ እኛንም አክብሩን። እኔ እኮ በቃ ግራ ገባኝ። እንደዛ ሰፍ ብዬ የምወዳችሁን ያህል አሁን ምን ብዬ ልስራ? ምን ብዬ ልስራ? በቃ የእናንተ ቪዲዮ መስራት ካቆም አንድ ወር ሊሆነ እኮ ነው እንዴ! ጉድፈላ ዘንድሮ። አሁን ደግሞ በዛ፣ በጣም በዛና የራሷን ቻናል ለመክፈት ነገሮችን አስተካከለች፣ ከፈተች። አሁን ደግሞ አብርሽና ሩታን ታያይዛቸዋለች። አለቀ። እናንተ መጀመሪያ አብርሽም ያው አንቺን መናገር ወይንም ደግሞ የሆነ ነገር ማድረግ አቅቶት አይደለም፣ ግን እናቱ ነሽ። እናቱን እንዴት የሆነ ነገር ያርግሽ? እንደ አንቺም ራስሽ እንደ እድሜሽን ሁኔታሽን ነገሮችን አይና አገናዝቤ በራስሽ ማለት ነው። ለራስሽ ክብር ይኖርሽ። አንዳንድ ሰው ለራሱ ክብር የሌለው ሰው ነው ሌላን ሰው ዝቅ ከፍ አድርጎ የሚሰድበው፣ ክብር የማይሰጠው። ይሄን ነገር ማወቅ አለብሽ። ራስሽ ሆነሽ ለመምጣት ሞክሪ። ቻናል ለመክፈት ለማሳደግ የግድ መዋሸት፣ የግድ ማስመሰል፣ የግድ ሰውን ከሰው ማጣላት፣ የግድ መማል አይጠበቅብሽም። ዩቲዩብ በነገራችን ላይ ማለት ነው real የሆነ life ኣችሁን ብታመጡት ማለት በደንብ ነው share የሚያደርግላችሁ፣ በደንብ ነው የሚታይላችሁ። የግድ መዋሸት አይጠበቅም። በቃ ውሸት ምን ይሰራል እንደ ጉዴ ፈላኔ። እኔ በቃ አንቀጠቀጠኝ ሁላ እና በጣም ተሰምቶኛል። በነገራችን ላይ አብርሽና ሩታ ወደ ድሯችሁ ብትመለሱልን ደስ ይለናል። ምክንያቱም ድሮ የነበራችሁ ፍቅር፣ ድሮ የነበራችሁ እንዴት እንደምንወዳችሁና እንደምናከብራችሁ ታውቃላችሁ። አሁን እንዲያውም እኔ አላቅም ምን ማለት እንዳለብኝ ብቻ ግራ ገብቶኛል። ለማንም እኔ ከፍዮና ጀምሬ በአብርሽና በሩታ በኩል የመጡ ሰዎችን እየዞ subscribe አላረግም፣ አርጌም አላቅም። ፍዮናን አላረኩም፣ ይችንም አላረግም፣ ቀጣይም አላረግም። አለቀ። ወደ ራሳችሁ ተመልሳችሁ አስተካክላችሁ ስትመጡ ብቻ የት ነሽ subscribe አርጊ ካላችሁ በአራቱም ስልክ አርጌ መጥቼ subscribe አረጋችኋለሁኝ። ስለተናደድኩ ነው ቤተሰቦች ያስከፋኋችሁ ካላችሁ ይቅርታ። እኔም ደግሞ ስለተናደድኩና ስለከፋኝ ነው፣ ነገሩ ስላስከፋኝ ነው። ወደ ጨረቃዎቼ ስመጣላችሁ እንግዲህ ትናንትና ልክ እንዳልኋችሁ ኤፍሬም ለሀይሚዬ አቃጥሮባት ነበረ። ነጋሽዬ ትንሽ ጓግም ያሉት በእርግጥ እኮ prank ነው ያደረጓትኝ። ዛሬ ደግሞ ከነ ሀብቴ ጋር ምራትና ምራት ወንድማማቾች አብረው ይመጣሉ። ከዚህ በፊት አንዴ ነው ሁለቴ አብረው መጥተው ነበረ። እንግዲህ ታውቃላችሁ ቡታጅራ ገብተዋል። ነገ የነፂ ሰርግ ነው፣ እሁድ ነው። ሰርጉ እስከሚያልቅ ቡታጅራ ነው የሚቆዩትኝ። በቡታጅራ ቆይታቸው በነገራችን ላይ ከአንዳንድ ሰዎች ጋር ቪዲዮ እየሰሩ post እየተደረገ በዛም ደግሞ subscribe ኣቸው high ነው፣ ከ10,000 በላይ ነው። በነገራችን ላይ እነዚህ ሰዎች ማለት ነው በሄዱበት በሄዱበት አለቀ ብቻ የሰው መውደድ ይስጣችሁ ቤተሰቦቼ፣ በተለይ ደግሞ ቅመሞቼ ማለት ነው። በሄዱበት የሆነ record ይሰብራሉ። ደስ ነው የሚለኝ። በነገራችን ላይ እኔ በሄዱበት እየተከተልኩ ይኸው እንዳዙሪቴ እየዞርኩ አለሁ በማለት ሰላማችሁ ይብዛልኝ ቤተሰቦቼ። Bye bye።